ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረስ ብለናል። ከሰሞኑ የቱርክ መንግስት ለውጊያ አገልግሎት የሚውል ድሮንን ለኢትዮጵያ መንግስት አቅርቧል በሚል በርካታ የህወሓት ዲያስፖራ አባላት በሰፊው ዘመቻ ከፍተው ከርመዋል። ይህ ዘመቻ እስከ ቱርክ መንግስትም ደርሶ ጉዳዩ ምላሽ እንዲሰጥበት የተደረገበት ሁኔታ አለ። ከዚሁ ጋር በተያያዘ የኢትዮጵያ መንግስት እንደ አንድ ሉዓላዊ መንግስት የጦር መሳሪያ የመግዛት መብቱ የተጠበቀ በመሆኑ ድሮንንም ሆነ ሌሎች የጦር መሳሪያ መግዛት መዋስም ሆነ ተከራይቶ መጠቀም ይችላል። ህወሓቶች በተለይ የቱርክ ድሮን ሲባል በእጅጉ እንደ ጭራቅ የሚፈሩበት በርካታ ምክንያቶች አሏቸው። እነዚህን እውነታዎች ከድሮን ቴክኖሎጂው አንጻር ፈትሸን እውነታውን እናደርሳችኋለን። ህወሓትም ሆነ ደጋፊዎቹ ድሮን ሲባል በእጅጉ በፍርሃት የሚረዱበት ሁኔታ ነው ያለው። ህወሓት ጥቅምት 24 ቀን 2013 ዓ.ም በሰሜን እዝ ላይ ጥቃት ሰንዝሮ ጦርነቱን አንድ ብሎ ከጀመረ በኋላ በነበረው ውጊያ ህወሓት ያሰበውን የተራዘመ ውጊያ ወደ 17 ቀናት አውርዶ ባጭሩ የቀጨው የኢትዮጵያ መንግስት በውጊያው ላይ ድሮን በመጠቀሙ ነው በማለት የህወሓት ሰዎች በተደጋጋሚ ሲናገሩ ይደመጣል። በቅርቡ ቀደም ብሎ የጦርነቱ ጅማሬና ሂደት ዙሪያ የትግራይ በረሃ ሆነው ከትግራይ ሚዲያ ሃውስ ጋር ቆይታ ያደረጉት የቀድሞ የጦር ኃይሎች ኤታማዦር ሹም ሌተናንት ጀነራል ጻድቃን ገብረትንሳኤ ይህንን ሀቅ በሚገባ መስክረዋል። ጀነራል ጻድቃን ሲናገሩ በጊዜው በስንቅም በትጥቅም ደረጃ ከሰሜን እዝ የወሰድናቸው ወታደራዊ ቁሳቁሶች በብዙ መልኩ አቅም ይሆኑናል ብለን አስበን ነበር። ነገር ግን በውጊያው ወቅት የጎላ ተሳትፎ የነበረው የድሮን የውጊያ ቴክኖሎጂ ስንቆቻችንንም ሆነ ትጥቆቻችንን እንዳልነበር አደረገው። ከባድ መሳሪያዎቻችን አንድ በአንድ ሲጋዩ ከሜካናይዝድ ትጥቅ ውጪ ሆነን። በእግረኛ ኃይላችንም ላይ የደረሰው ጉዳት ቀላል አልነበረም እና በዚህ ሁኔታ መደበኛ ውጊያውን መቀጠሉ አላስፈላጊ በመሆኑ የጀመርነውን የውጊያ ስልት መቀየርና ራሳችንን በሌላ መልክ ማደራጀት አስፈላጊ ሆኖ ነበር ያገኘነው ሲሉ ነበር የተናገሩት። በእርግጥም በእሳቸው ገለጻ መሰረት የህወሓት ረዥም ማራቶን የጦርነት ጉዞ በ100 ሜትር ሩጫ ፉት ብሎ ያለቀው የድሮን ቴክኖሎጂ ማርሽ ቀያሪ ወይንም game changer በመሆኑ ነበር። በእርግጥም በአሁኑ ሰዓት የህወሓት ሰዎች እነሱ በተናገሩት መሰረት ድሮንን አጥብቀው ቢፈሩ ሊገርም የሚችል አይደለም። የሰሞኑም የህወሓት ዲያስፖራዎች በሰፊው እየተቀባበሉ እዑታቸውን ከማሰማታቸው ጀርባ ያለው እውነታ ይህ ነው። ከምንም በላይ ደግሞ ድሮኑ የቱርክ ድሮን ተብሎ የመጠቀሱ ጉዳይ ስጋቱንና ፍርሃቱን በእጅጉ ያንረዋል። ቱርክ የድሮን ቴክኖሎጂን የተቀላቀለችው በቅርቡ ነው። የቱርክ የድሮን ቴክኖሎጂ መቀላቀል ግን የድሮን ዓለም አቀፍ ቴክኖሎጂ በዋጋም በጥራትም ለውጦታል። የአሜሪካና የቱርክ የድሮን ቴክኖሎጂዎች የዋጋ ሁኔታ የሰማይና የምድር ያህል ነው። ለምሳሌ MQ-9 Reaper ድሮን የተባለውና በአሜሪካው ጄኔራል አቶሚክስ ኩባንያ አማካኝነት የሚመረተው የጦር ድሮን የአንዱ ዋጋ 100 ሚሊዮን ዶላር ነው። የአሜሪካ አየር ኃይል ያመረተው ሌላኛው ድሮን RQ-4 Global Hawk የሚል ስያሜ የተሰጠው ሲሆን የዚህም ድሮን የአንዱ ዋጋ 220 ሚሊዮን ዶላር ነው። በአንጻሩ ምንም አይነት የተጓደለ ጥራት የማይታይበትና አንጀት አርስ የሆነው የቱርክ ድሮን ደግሞ ዋጋው በነጠላ ከ1 እስከ 2 ሚሊዮን ዶላር ዋጋ ያለው ነው። የቱርኩ ባይራክታር TB የተባለው ድሮን ግን ከአሜሪካኑ እጅግ ውድ ድሮኖች አንጻር ፈጽሞ ሊገናኝ በማይችል ዋጋ ነበር ለገበያ የቀረበው። የዚህም ድሮን ዋጋ እንደ አሜሪካውያኑ 100 ሚሊዮን ዶላሮች የሚጠራበት ሳይሆን እስከ 2 ሚሊዮን ዶላር ብቻ ነበር። ዋጋው ርካሽ የሆነው ደግሞ በጥራት ደረጃ በመውረዱ ሳይሆን ከአስተማማኝና በተግባር ከተመሰከረለት ውጤታማነት ጋር ጭምር ነው። በመጀመሪያ ቱርክ በዚህ ዋጋ የድሮን ገበያውን ለመቀላቀል ስታስብ የአሜሪካንን የድሮን ዋጋ የተመለከቱ ሰዎች የቱርክን ድሮን ገና አንዱንም ሳያዩ እንደ ሕፃናት መጫወቻ ወይንም መረጃ መሰብሰቢያ በራሪ ጥያሪያ አድርገው ነበር የቆጠሩት። የሰሩትን የድሮን አይነት የጥራት ደረጃ በሚገባ የሚያውቁት ቱርኮች ደግሞ በጊዜው የቴክኖሎጂያቸውን አስተማማኝነት በዓለም ፊት ለማስመስከር ቁርጠኛ ነበሩ። በዚህም በወሳኝ ጦርነቶች ላይ ፍጹም ቱርክ ሰራሾቹ ድሮኖች ያልተጠበቀ ውጤቶችን አስመዝግበዋል። ቱርኮች በዚህ የልፋት ውጤታቸው በመጀመሪያ የተረጋገጠ ውጤትን ያዩት በሀገራቸው ምድር ነበር። በሁለተኛ ደረጃ ደግሞ የቱርክ ድሮን ከቱርክ ውጪ በተካሄዱ ጦርነቶች ተሞክሮ እጅግ አስደናቂ ውጤቶችን አስመዝግቧል።
ዛሬ ህወሓት ለኢትዮጵያ ሀገር መፍረስ ፈተና እንደሆነ ሁሉ ቱርክ እንደ ሀገር ለዓመታት ከባድ ፈተና ውስጥ የገባችበት የውስጥ ችግር የኩርድ አማጽያን ጉዳይ ነበር። አማጽያኑ የቱርክን ሰራተኞች ፓርቲ ወይንም PKK በመባል የሚታወቅ ነው። ይህ ኃይል በሽምቅ ተዋጊ በቱርክ ግዛት የኩርዶች መኖሪያ በሆኑ አካባቢዎች ባሉ ተራሮች በስፋት እየተንቀሳቀሰ ለቱርክ መከላከያ ኃይል ፈተና ሆኖ የቆየ ነው። ቱርክ የዚህን ኃይል አከርካሪ ለመስበር ያልፈነቀለችው ድንጋይ አልነበረም። በዚህም የአሜሪካንን F-16 ጄት ከመጠቀም ጀምሮ ከእስራኤልም ድሮን ለመግዛት ብዙ ያልተሳኩ ሙከራዎችንም ጭምር አድርጋም ነበር። በጊዜው ቱርክ ከአሜሪካ ውድ ድሮኖችን በመግዛት ከአሜሪካው F-16 ጄት ጋር በተቀናጀ መልኩ የኩርድ አማጺን ለመደምሰስ ብዙ ጥራለች። ሆኖም በጊዜው ከአሜሪካ የተገዛው ድሮን በሚያደርገው በረራ የጄት ድብደባው ከመፈጸሙ በፊት ቅድመ አካባቢ መረጃ ሰብስቦ ለመረጃ ተንታኞች ከማቀበል ያለፈ ሚና አልነበረውም። በመሆኑም መረጃው በድሮን ይሰበሰባል። በድሮኑ የተሰበሰበውን መረጃ መሰረት በማድረግ F-16 ጄት ድብደባውን ይፈጽማል። ነገር ግን በዚህ ሂደት የድሮን መረጃና በመጨረሻ የጄቱ ድብደባ የተፈለገውን የተናበበ ውጤት ማምጣት አልቻለም። እናም ይህ ሁኔታ ቱርካውያንን የግድ የራሳቸውን ድሮን ያውም የሀገራቸውን ተጨባጭ ሁኔታ ታሳቢ ባደረገ መልኩ መስራት እንዳለባቸው የመጨረሻ ድምዳሜ ላይ እንዲደርሱ ያደርጋቸዋል። በዚህም ድሮን ወደ ማምረቱ ቴክኖሎጂ ወገባቸውን አስረው እንዲገቡ ሁለት የቱርክ ኩባንያዎች ኃላፊነትና አደራ ተሰጣቸው። እነዚህም Turkish Aerospace Industry የተባለው ግዙፍ መንግስታዊ ኩባንያና ባይራክታር መኪና የተባለ ሌላ የግል ኩባንያ ነበር። ሁለቱም በቱርካዊ ሀገራዊ ወኔና እልህ አስጨራሽ ምርምር ዛሬ ቱርክ የተረከበቻቸውን በዋጋ እጅግ ርካሽ ነገር ግን ደግሞ በቴክኖሎጂ ብልጫ ደግሞ በእጅጉ አስገራሚ የሆኑ የድሮን ምርቶችን እውን ያደረጉት። ድሮኖቹ ከተመረቱ በኋላ አስፈላጊውን የሙከራ የበረራ ሰዓት አሟልተው በሚገባ ውጤታቸው የታየው የኩርድ አማጽያን የተደበቁባቸውን ተራሮች አንድ በአንድ በማመስ ተዋጊዎቹን target ኦቹን ባልሳተ መልኩ አንድ በአንድ እየለቀሙ መደምሰሳቸው ነበር። ከመሳሪያ ክምችት እስከ ግለሰብ የአማጽያን መሪዎች ድረስ የኩርድ አማጽያንን አከርካሪ በመስበር መልኩ እነዚህ የቱርክ ድሮኖች እያነፈነፉና እያደቡ በውጤታቸውም የቱርክን መንግስት አንጀት አርሰዋል። ለዓመታት በእነዚህ አስቸጋሪ ተራሮችና ሸንተረሮች በኩርድ አደገኛ ተዋጊዎች ያለቀው የቱርክ መደበኛ ወታደር በተራዘመው ጦርነት ያላመጣውን ውጤት እነዚህ ድሮኖች ጋራ ሸንተረሩ ሳይበግራቸው እጅግ ርካሽና ውጤታማ በሆነ የተናጠል ጥቃት የተፈለገውን ውጤት ማስመዝገብ ችለዋል። በ2015 ባይራክተር TB2 አቅጣጫ መር ወይንም guided missile ተሸክሞ ከተሰጠው ኢላማ 8 ኪሎ ሜትር ርቀት ላይ የሚገኘውን የጠላትን ኢላማ በአንድ ጊዜ ድባቅ ነበር የመታው። በዚህም የቱርክ ድሮኖች መረጃዎች በመሰብሰብ ወይንም intelligence surveillance እንደዚሁም ኢላማን ለይቶ በመምታት ወይንም target strike ከፍተኛ ውጤትን አስመዝግበዋል። እናም ቱርካውያን በድሮኖቻቸው ቴክኖሎጂ በእርግጥም ልባቸው ሞልቶ በስራቸው ውጤትም 100%ን እንዲተማመኑ ያደረጋቸው ደግሞ ድሮኖቹ በራሳቸው ግዛት ከኩርድ አማጽያን ላይ ያስመዘገቡት አንጀት አርስ ውጤት ነው። በመሆኑም ቱርክ በዚህ ሂደት ያላትን የድሮን ቴክኖሎጂ አቅም በሚገባ ለዓለም አቀፉ ማህበረሰብ ማሳየት ፈልጋለች። እነዚህ ድሮኖች ከሀገር ወጣ ብለው በጦርነቶች ውጤት ልዩነቶችን እንደሚያመጡ ለማሳየቱ ቱርካውያኑ በሶስት የውጭ ጦርነቶች ላይ በድሮኖቻቸው ተሳትፈዋል። አንደኛው የቱርክ ድሮኖች የተሳተፉበት የውጊያ አውድ የሶሪያው ጦርነት ነበር። በዚህም የቱርክ የመጀመሪያው የሌላ የውጭ ጥቃት የታየው በሶሪያ የአየር ክልል ነበር። በጊዜው የሶሪያ መደበኛ ጦር በሩሲያ የአየር ጥቃት እየታገዘ ኢድሊብ የተባለች አካባቢን በስፋት መቆጣጠር የጀመረበት ወቅት ነበር። በጊዜው ቱርኮች ከሶሪያ መንግስት በተቃራኒው የቆሙ ስለነበሩ በእሳት የተፈተኑትን ድሮኖቻቸውን በሶሪያ ኢድሊብ ግዛት በማሳተፍ ጦርነቱን የቴክኖሎጂ ጦርነት አደረጉት። በጊዜውም የሶሪያ ወታደሮች አንድ በአንድ በዚህም በጣት በሚቆጠሩ ቀናት ውስጥ ብቻ 2257 የሶሪያ ወታደሮች በድሮን ጥቃት ተገድለዋል። 135 ታንኮች ባሉበት የዶግ አመድ ሆነዋል። 8 ተዋጊ ሄሊኮፕተሮች በድሮን በደረሰባቸው ጥቃት አየር ላይ ጋይተዋል። ሁለት ጄቶችም እንደዚሁ በግዳጅ ላይ እንደነበሩ በድሮን ሚሳኤሎች ተመተው ነደዋል። ይህ ሁሉ የሆነው ሳምንት ባልሞላ ጊዜ ውስጥ ነበር። ከዚህ በኋላ በዚያ ጦርነት የመቀጠሉ ፍላጎት ያልነበረው የሶሪያ መንግስት ሳይወድ በግዱ ኢድሊብን ጥሎ ለመውጣት ተገዷል። በወቅቱ የትኛውም በሶሪያ ጦርነት የተሳተፈ የውጭ ኃይል በአዲሱ የቱርክ ቴክኖሎጂ ከመገረም ውጪ ሌላ ሊለው የሚችለው አንዳች ነገር አልነበረም። ከዚህም በኋላ የቱርክ ድሮኖች በቀጣይ ያመሩት ወደ ሊቢያ ጦርነት ነበር። የሊቢያው የቀድሞ የሀገሪቱ ፕሬዝደንት በህዝባዊ አመፅ ከተወገዱ በኋላ ሁለት ኃይሎች ተፈጥረው እርስ በርሳቸው ሲዋጉ ቆይተዋል። እነዚህም ከሊፋ ሀፍቲር በሚባል ጀነራል የሚመራው ኃይልና በሌላ መልኩ ደግሞ ዓለም አቀፋዊ እውቅና ያለው የሚባለው ሌላው ኃይልም በዚሁ ውጊያ ውስጥ ነበር። በሁለቱ ኃይሎች ፍትጊያ መሃል የተለያዩ የውጭ ኃይሎችም አንዱ ሌላኛውን በመደገፍ ልክ እንደ ሶሪያው ጦርነት ሲዋጉና መሳሪያዎችንም ጭምር ሲሞክሩም ቆይተዋል። እናም በጊዜው ቱርክ ከሊፋ ሀፍታር በመባል በሚጠራው ሰው የሚመራውን ኃይል በጽኑ ትቃወም ስለነበር ይህንን ትሪፖሊን በመቆጣጠር መንግስትነቱን ለማወጅ ግስጋሴ ላይ የነበረውን ኃይል ለመምታት ቁርጠኛ ሆና ተነሳች። በዚህም መሰረት ልክ እንደ ሶሪያው ሁሉ የቱርክ ድሮኖች የሊቢያን አየር ተቆጣጠሩ። በጊዜውም ግስጋሴው ወደ ሊቢያ ዋና ከተማ አድርጎ የነበረው የከሊፍ ሀፍታር ጦር በቱርክ ድሮኖች አንድ በአንድ ይለቀም ገባ። የሊቢያን በረሃ ሲቆጣጠሩ የነበሩ ብረት ለበስ ተሽከርካሪዎች አየሩ በጭስ እስኪታፈን አንድ በአንድ ለወሬ ነጋሪ ሳይተርፉ ወደሙ። የደረሰው ከባድ ጥቃት ጦርነቱን የሚያስቀጥል ወይንም ሊያስታምሙት የማያስችል በመሆኑ ሀፍታር ጦርነቱን በፍጥነት ማቆም ግድ ስለሆነባቸው አቆሙት። ይሄ እንግዲህ ሶስተኛው የቱርክ ድሮኖች የውጤታማነት መለኪያ ተደርጎ ሊወሰድ የሚችል ነው። ከዚህ ባለፈ አራተኛው ወሳኙ የቱርክ የድሮን ቴክኖሎጂ ውጤት የታየበት በካውካስስ ቀጠና በአርሜኒያና በአዘርባጃን የተከሰተው የሁለቱ ሀገራት ጦርነት ነው። ናጎርኖ ካራባህ በተባለው ግዛት ይገባኛል ጥያቄ በተነሳው በዚሁ ጦርነት የውጭ ኃይሎችም ጭምር እጃቸውን አስገብተው በቀጥታ ተሳትፈዋል። ሩሲያና ቱርክ ዋነኞቹ ተዋንያን ነበሩ። ቱርክ አዘርባጃንን፣ ሩሲያ ደግሞ አርሜኒያንን ደግፈው ጦርነቱን አቀጣጠሉት። ጦርነቱ አሸናፊና ተሸናፊ የሌለበት ነገር ግን መስዋዕትነቱ የበዛ ነበር። ሆኖም የቱርክ ወደ ጦርነቱ መግባት ሁሉንም ነገር ቀየረው። የተራዘመውን ጦርነት ባጭሩ አስቀረው። ለዓመታት መቋጫ አይገኝለትም የተባለውን ጦርነት በ44 ቀናት ውስጥ ጥንቅቅ ማለት ግድ ሆነበት። እነዚያ የቱርክ ድሮኖች በተለመደው አኳኋን የአርሜኒያንን የመከላከያ ኃይል አከርካሪ ሰበሩት። በዚህም አርሜኒያን ለዓመታት ያዋጋኛል ብላ ያከማቸችው የጦር መሳሪያ በቀናት የድሮን ድብደባ ዶግ አመድ ሆነ። አንድ ጦርነት መቀጠል የሚችለው የሚያስቀጥል አቅም ሲኖር ብቻ ነው። ግን ደግሞ የቱርኮች ድሮን የጠላትን ኃይል ተስፋ አስቆራጭ በሆነ ሁኔታ ከግንባር እስከ ደጀኑ ሜካናይዝድ እና የመሳሪያ ዴፖ ሳይቀር በቀናት ጊዜ ውስጥ በመደምሰስ ከጦርነቱ በበቃኝ የሚያስወጡ ናቸው። የቱርክን ድሮኖች በዚህ ደረጃ አስበን የሰሞኑ የህወሓት ሰዎችን እውታ ስናስብ የሚናገረው ሀቅ ይህንን ነው። ስለዚህም ነው የህወሓት ኃይሎች የቱርክን ድሮን አጥብቀው የሚፈሩት። እውነት ለመናገር የቱርክ የኩርድ አማጽያንና የህወሓት ተዋጊዎች ተመሳሳይነት ባህሪ ያላቸው ናቸው። ለምን ቢባል ሁለቱም የተፈጥሮ መልክዓ ምድሮችን በዋና ምሽግነት የሚጠቀሙ መሆናቸው፣ ሁለቱም መደበኛ ጦርነት ሳይሆን የሽምቅ ውጊያን የሚያካሂዱ ናቸው። ሁለቱም እንወክለዋለን ለሚሉት አንድ ዘር የቆሙ መሆናቸው የሚናገሩ ናቸው። ሁለቱም ባሉበት ሀገር ሀገርነት የማያምኑ ናቸው። ህወሓት ድሮን ሲያስብ የሚፈራው ድምሰሳውን ብቻ ሳይሆን ድሮን ጦርነትን የማያስር በመሆኑም ጭምር ህወሓት ይፈራዋል። ህወሓት ደግሞ የትግራይን ህዝብ ምሽግ አድርጎ በተራዘመ ጦርነት ጊዜ መፍጠር አንድ የሆነ አጋጣሚን መጠቀም ይፈልጋል። ይህም በድሮን የሚያጥር ጦርነት ለህወሓት ፈተና ነው። ከዚህ ባለፈ የድሮን ቴክኖሎጂ ጦርነት ማሳጠር ብቻ ሳይሆን በጦርነት መራዘም ምክንያት የሚደርሰውን የኢኮኖሚ መዳከምንም በእጅጉ ይቀንሳል። ህወሓት በአንጻሩ በተራዘመ ጦርነት የሀገሪቱ ኢኮኖሚ እንዲወድቅ ብሎም ማዕከላዊ መንግስቱ እንዲዳከም ጽኑ ፍላጎት አለው። ነገሩ በዚህ አያበቃም። የድሮን ቴክኖሎጂ የአማጽያንን አመራሮች ሳይቀር በግድ የማደን ብቃት ያለው ነው። ይህንንም ቢሆን የህወሓት አመራሮች ክፉኛ ይፈሩታል። በእነዚህ ሁሉ ሂደቶች ሲታዩ ህወሓት ቱርክ በግዢ በስጦታም ሆነ በውሰት መልኩ ለኢትዮጵያ መንግስት ድሮን እንድታቀርብ አይፈልጉም። ድሮን የህወሓትን ህልም እንደ አርሜኒያ፣ እንደ ሊቢያው ሀፍታር እና እንደ ሶሪያው የኢድሊብ ጦርነት ሁሉንም ነገር እዚያው ባለበት የትም ሳትንቀሳቀስ አምክኖ የሚያስቀር የቴክኖሎጂ ጦርነት ነው። አንድ አፍታዎች ነን። የዕለቱ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።